ከሰጠመችው የታይታኒክ መርከብ የተገኘችው ብስኩት ዋጋ አልተቀመሰም። ከታሪኩ መነሻ እንግሊዝ የወጣው መረጃ ፊልሙና የነበረውን ክስተት ሳይሆን በጊዜው ከነበሩት ተሳፋሪዎች አንዱ የሆነችና ዛሬም ድረስ ያለችን ብስኩት ጉዳይ ይዞ ወጥቷል። በጊዜው እንደ አውሮፓውያን አቆጣጠር ሚያዝያ ወር 1912 በተፈጠረው ክስተትና አሳዛኝ አደጋ የታይታኒክ መርከብ ከበረዶ ግግር ጋር ተላትማ በግዙፉ የሰሜን አትላንቲክ ውቅያኖስ ሰጥማለች። በአደጋው በርካቶች ለህልፈት ሲዳረጉ፣ እድለኞች ደግሞ ከበረዷማው ውሃ በነፍስ አድን ሰራተኞችና በተአምር መትረፋቸው ይታወሳል። ታዲያ በጊዜው ከእድለኞች ሰዎች ጋር በቀዝቃዛው የአትላንቲክ ውሃ ሳትበላሽ አሁን ድረስ የቆየች ብስኩት ጉዳይ ሰሞንኛ መነጋገሪያ ሆኗል። ከሀገረ እንግሊዝ ዌልሼር ግዛት ዴቪስ የመግባቢያ ስፍራ የወጣው መረጃ ይህች ጉደኛ ብስኩት ከአደጋው ከተረፈ አንድ መንገደኛ ውስጥ ተጠቅልላ ስትገኝ ዘመን ተሻግራ ከ103 ዓመት በኋላ በሐራጅ ጨረታ 23,000 የአሜሪካ ዶላር ተቸብችባለች። ሄንሪ አልድሪጅ እና ልጆቹ አጫራች ድርጅት የእድሜ ባለጸጋዋን ብስኩት ታሪካዊ እቃዎችን ለሚሰበስበው የግሪክ ድርጅት በተጠቀሰው ዋጋ ሽጧታል። የሐራጅ ጨረታው አዘጋጆች ለታይታኒክ መስጠም ምክንያት የሆነውን መርከቧ የተላተመችበትን የጊዜውን የበረዶ ግግር ፎቶ ምስልም 32,250 የአሜሪካ ዶላር ዋጋ ተተምኖለት ለሐራጅ አቅርበውለታል። ቤልፋስት ውስጥ በአየርላንዱ ሃርላንድና ወልፍ የመርከብ መገጣጠሚያ ኩባንያ የተሰራችው ታይታኒክ የመጀመሪያ ጉዞዋን ከእንግሊዝ ወደ ኒውዮርክ ስታደርግ ነበር አደጋው የተከሰተው።